ከእሷ ጋር በመተኛት ነው ድቁና የተመለሰው።
ምን አደረገች መሰለህ? ወጣቶች ሁሉ ሰበሰበችና አሁን ግብረ ስጋ ግንኙነት እንዴት እንደምታደርጉ ትምህርት አስተምራችኋለሁ አለች። ከዛ አንዳንዶች መጥራት ጀመረች። እንዴት ነን ስንላት እንዴት እንደምታደርጉ አስተምራችኋለሁ አለች።
የቅርቧ ሰው ነበርክ? እንዴት ከአንተ ጋር ዝሙት የመፈጸም ደረጃ ደረስክ? አንተስ ጠብቀው አስበው ነበረው ያን ነገር?
አለች ትንሽዬ ቢያንስ እችን ታክላለች። በሙቋ ይሞቅና እዚህ ላይ ፈሶበት እንዲህ ተኝታ እሺ ትላለች። በዛ ጋቢዋን ሰጠችኝ። እኔ አለኝ ብርድ ልብስ እኮ የራሴ እኔ አልገባኝም። እሷ በላይ ተኝታለች። ለካ ያን ለብሰህ ማታ ተጠጋ ነው በቃ አሁን ሲገባኝ ማለት ነው። በትሩን እዚህ ላይ አደረገችብኝ። ይህን ነገር ብናገር ይህን ነገር ብናገር በሞት በሞት ላሰናብትህ ላሰናብትህ ተፈቅዶልኛል።
አድርጌዋለሁ ብለህ በዚህ መማል ትችላለህ?
እምላለሁ አባ መትቼው።
እርግጠኛ ነህ?
እርግጠኛ በቃ መጀመሪያ ገና በቃ ትክክል ናት ብዬ ነበር ማስበው። እንደዛ ሆኜ ምንም የጠጣሁት ነገር ማለት የቅድስት አርሴማ ማር እየተባልኩ ምጋተዋለኝ። እና ምን መሰለህ አሁን እንደዚህ አሁን ግንኙነት ፈጸምን አይደል? እስማ ብላ ምንድነው ገብረስላሴ ምንድነው ያደረግነው ምናምን የምትለኝ አዎ ለተወሰነ ደቂቃ ማለት ነው።
ካለቀ ከጨረሳችሁ በኋላ።
ምንድነው ያደረገው ምንድነው የተፈጸመው ምናምን ደግሞ ድምጿን ከፍ አድርጋ ነው የምትናገረው። እዛው ትልቅ ነው ቧንቧው ደግሞ ሻወር አለ። ሻወር ቤት ሄደች እና ሳሙናውን ያዘውና ጀርባዬን እሽልኝ አለች። ሳሙናው ይዘናለች ሲወስድ ጀርባዬን እሽልኝ አለች። እንዴ ደነገጥኩ። እኔ ግባ ስትል ለምን control አድርጓታል መንፈሱ። አድርግ የምትለው እሷ አይደለችም፣ እህተ ማርያም አይደለችም። እህተ ማርያም ያለችዋ ሴቷ መንፈስ አላት። አራት አይነት መንፈስ አለበት። የቡዳ አለበት፣ የዓይነ ጥላ አለበት፣ የሰላቢ አለበት፣ የዝሙት መንፈስ አለበት። እኒህ አባት ከእሷ ጎን ናቸው ወይስ አይደሉም? እንደው ከይቅርታ ጋር መልስ ቢሰጡ በዚህ። እሷ ግን የምትለው መምህር ግርማ ከኔ ጎን ናቸው፣ አዎ ወጣው እንዳይናገሩ አለች።
የተጠቀመችባቸው ነው።
ወጣው እንዳይናገሩ ህዝብ ሊናር ነው አለች። ኃይለኛ የዝሙት መንፈስ እዛ ቤት የለም ብለው ካሉ አሁን ብዙዎች ሚዲያ ላይ እየወጡ ነው። ዝሙተኛ ትሆናላችሁ አድቡ ምናምን ይሏሉ ብዙ። አሃ ይምጣ አድብ ካለ እዚህ ቁጭ ብሎ አይነጋገርም እንዴ? እኔ ግብረ ሰዶም ነው ያልኩት በምን ምክንያት ነው? ይምጣ ድንገሩ እንደ ታያለች እንዴ አሁን ታስለፈልፋለች፣ ራሷም ትጮኻለች፣ ያ መንፈሱም ይጮኻል። መንፈስ ለመንፈስ የሚጮኸዋ እስቲ ቀርጻ ትልቀቀው እንደ መምህር ግርማ።
እንደ ሰውም ደግሞ ምናልባት ወይም ደግሞ እንደ አንዲት ሴት የምትፈልገውን ነገር ካሳካች በኋላ ወይም ከግንኙነት በኋላ ምን ትል ነበር? ትደነቅ ነበር ወይስ ትሞገስ ነበር ወይስ ትወቀስ ነበር? ልክ እንደ አንድ ሴትና እንደ ወንድ ግንኙነት እናወራው ብዬ።
ሮቤል ያስለቅስ ነበር፣ አያስቅም።
እንግዲህ እሱም የዚህ የዝሙቱ ተጠቂ ሆኗልና እንግዲህ ምንድነው ነገሮቹ እንዴት ተፈጠሩ የሚለውን ነገር ከጥቂት ቆይታ በኋላ ትመለከታላችሁ። ቪዲዮውን ስትጀምሩ like አድርጋችሁ ጀምሩ። Subscribe፣ share ማድረጉን እንዳትረሱ። መልካም ቆይታ ይሁንላችሁ። በላቸው አለሙ እንኳን ደህና መጣህ።
እንኳን ደህና ቆየህ።
እንግዲህ ደግመን የተገናኘ ነው በእህተ ማርያም ራሷን ንግስተ ነገሥት ዘኢትዮጵያ እያለች በምትጠራው እህተ ማርያም ታሪኮች ነው። እንግዲህ በእሷ ታሪኮች ዙሪያ በርካታ ነገሮችን ስናነሳ ቆይተናል። ዛሬ ደግሞ በተለይ ምናልባት በሀፍረትም በግርምትም እጅ የሚያስጭኑ ታሪኮችን እንግዲህ ከአንተ አንደበት እንሰማለን። ከዚህ ቀደምም በርካታ ብዙዎች እንግዶችን ብንጋብዝም በርከት ያሉና በጣም ተአማኝነት ያላቸው ብዙዎችም ደግሞ ጠለቅ ብለው የማያውቋቸውን ነገሮች አንተ ስታነሳልን ቆይተሃል። የቅርቧ ሰው እንደነበርክ ይታወቃልና ዛሬ ደግሞ እንግዲህ የምናወራው በተወሰኑ ርዕሰ ጉዳዮች ላይ ነው። ያ ጉዳይ ደግሞ አንዱም የታሪኩ ባለቤት አንተ ነህ። ተመልካቾቻችን ይሰሙታል ብዬ እንግዲህ ይገረሙበታልን ብዬ ተስፋ አደርጋለሁ። የእህተ ማርያም የዝሙት ታሪክ ምን ይመስላል የሚለውን ስንጀምር እንግዲህ ወደ ሌሎቹ አንመጣም፣ ከአንተ ከራስህ ነው የምንጀምረውና አንተ ራሱ የእሷ እንደዚህ አይነት የዝሙት መንፈስ ተጠቂ ሆነሃልና ምንድን ነው እስቲ ምክንያቱ?
አዎ እግዚአብሔር ይስጥልኝ። ያው ከወዲሁ ትንሽ ጉንፋን ተንተን ስላደረገ የሆነ እንትን ቢል ይቅርታ ጠይቃለሁ።
ችግር የለም እንረዳለን።
እዚህ ቀደም ቀርብ ያለው እዚህ ሚዲያ ላይ ያው በህፃናቶች ምናምን ምናምን በሚለው ነው እንትን ያሉት።
አዎ
በዚህ ጉዳይ ላይ እኔ እወጣበታለሁ ብዬ አላሰቡም። ግን ከአንዳንድ ወንድሞቼ ጋርም ከወጡት ጋርም ከአንዳንድ ሰው ጋር ሳወራ እስኪ እዛ ያሉት እኔ ውጭ ያለው ሳይሆን እዛ እሷ ጋር ያሉት ከተረፉ ነው ካወቁት ከተረዱት ችግር የለውም እኔ ራሴን መስዋዕት አደርግላቸዋለሁ በሚል ነው የመጣሁት። እና ያው ቀደም ሲል እሷም በዛኛው በሰራሁት ቪዲዮ ላይ ከአንዴም ሁለት የግድያ ሙከራ አድርጋለች።
አንተ ላይ ለምን ይሄን ነገሮች አጋለጥክ ነው?
ለምን አጋለጥ ነው? ለሚዲያ ያውጣ ነው። መጀመሪያም ጀምራ ለሚዲያ ላይ ትወጣለህ ምናምን እንነጋገር በሚለው በጣም በሰፊው እንትን እያለች ምር ሰው እየላከች ያም አልሆነ ያ እዚህ ሚዲያ ላይ ከወጣው በኋላ እንደዛ ጀመረች። ለሚመለከተው አካል የሚሄድ record ም ካስፈለገ መልቀቅ ካስፈለገ እዚሁ ላይ መልቀቅ እንችላለን። ያው ሰዎችም ደግመን እንትን አንልም ብሎ በይቅርታ በምን እንትናል የገባንበት።
ተያዙ
አይ በስልክ ነው።
እሺ
ስልካቸውን ለሚመለከተው አካል ሰጠን። በስልክ ነው ያናገርናቸው። ከወዲሁ ገና ሽማግሌ ልከው ይቅርታ ምናምን ብሎ በዛ እንትን ብለናል። አሁንም አላረፈችም ይሄን ማድረጓን እና ምንድነው ያው ብዙ ነገር ነው እሷ ጋር ስትኖር እና ከባድ።
እስቲ ንገረን። ያው መቼም ይከብዳል፣ ግን እስቲ እንስማው። ዛሬ የተገናኘንበት ዋናው ሀሳብ እሱ እንደመሆኑ መጠን እንግዲህ እዛ አንተ የቅርቧ ሰው ነበርክ። እንዴት ካንተ ጋር ዝሙት የመፈጸም ደረጃ ደረስክ? አንተስ ጠብቀው አስበው ነበረው ያን ነገር?
አይ ሮቤል አልጠበቁትኝ፣ እግዚአብሔር በሚያውቀው።
እንዴት ሊፈጠር ቻለ?
መጀመሪያ እዚህ በፊት ያው ብዙ ገለጻ አላደርግልም ከጎዳና ላይ እንደወሰደችኝ ተናግሬዋለሁ።
ተናግረሃል።
በዛ ስገባ ምን አለ መሰለህ 7 ዓመት 6 ዓመት ኖሬያለሁ። የቤተ ክርስቲያን አገልጋይ ዲያቆን ነበርኩ እያለሁ እና በእሱ አይደለም ድቁና ሄደው መጀመሪያ በቃ ሄደን ጎዳና ላይ ስኖር ድቁና ሄዷል። ግን እሷ ጋር ስገባ ከአንድ ሁለት ከአንድ ሁለት እያልን ስንሄድ እዛም እረፍት ቦታው ጋር አገልግሎት ስትሰጠኝ እዚህ ተክለ ሃይማኖት ፊሊዶሮ ስንል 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 አንተ ማገልገል አለብህ ዲያቆን ስትለኝ እኔ በቤተ ክርስቲያን ሕግና ስርዓት አለ። ለምን የቤተ ክርስቲያን ሕግና ስርዓት አክብሬ ላስከብር ብላ ነው የመጣች እሷ መጀመሪያ። አናጉንስጢስ ምናምን ይባላል። ካህናቶች የሚሰጡት አገልግሎት ድርሻ አለኝ እኔ መቀደስ ግን አልችልም። ለምን ከዛ እንትን ስለወጣው ብዬ ስላት ይመለስልሃል ነው ያለች። ድንግጥ ነው ያልኩት። በእኔ ይመለስልሃል አለች።
ምን ድቁና?
ድቁና በእኔ ይመለስልሃል አለች።
እሺ።
እኔ አላሰብኩትም። በእንደዚህ አይነት በርኩስ መንፈስ በእንደዚህ በስጋ ግንኙነት በግብረ እንዙ አድርገህ በጭንቅላቴ ላይ አልመጣም። ምን ነው ብዬ ስል ሴትዮ ከእግዚአብሔር ናት፣ በቃ በጸጋ በቃ በክርስቶስ ክርስቲያን የማይመለስ የለም ስትለኝ ግራ ገባኝ። እንዴት ነው ብዬ ነው ሳስብ የነበረው። ከዛ በኋላ እዛም ሄድኩ እሷ ጋር ስኖር እያልን እያልን እያልን
መኖሪያ ቤቷ ገባ።
አዎ ምን ተመሰለህ፣ አንዳንዴ እንዲህ ብርድ ላይ ክረምት ላይ ብዙ ጊዜ ውሃ
ለተመልካቾቻችን ግልጽ እንዲሆንላቸው ከጎዳና አነሳችህ ወደ እሷ ማህበር ገባ። ከዛ በኋላ ላይ ወደ መኖሪያ ቤቷ የገባው ከምን ያህል ጊዜ በኋላ ነው?
ቢያንስ ፊሊደሮ ስትወስድ እናቷ ጋር ወሰደችኝ እኔን።
ከምን ያህል ጊዜ በኋላ?
በቃ ቀጥታ ቤት ነበር መጀመሪያ የተከራየን። ያው ገልጬዋለሁ እዚህ ቤት ተከራይችን ላራት አንተ በቃ ከኔ ጎን ቁመን የምታገለግል ነጠላ ትለብሳለህ አለች ብላኛለች። ከዛ ደግሞ ለትንሽ ቀን እናቴ ጋር ነው የምወስድህ አለች። እናቷ ጋር ወሰደች።
እሺ።
እዚህ ዊንጌት ማለት ነው። እናቷ ጋር እየኖርኩ እየኖርኩ የሆነ ጊዜ ልጆቿን ወደ ትምህርት ቤት መላክን ፈለገች። አወራንበት በዚህ። ከዛ ስትል አመጣችኝ። እዛ ጋር እየኖርኩኝ ልጆቿም ወደ ትምህርት ቤት ሊሄዱ ነው። ግን መጀመሪያው ላንሳው ብዬ ነው እዛ ረስቸው እንዳልሄድ እንዲህ በአንበሳ ባዝድ ያለ ሎሚ አለ፣ ጨው አለ፣ ምን አለ ውሃ ሙቃ በቃ መታሸት በጣም ነው የምትፈልገው። ግን ልዩን ስትወስድ እኔ ያልጠረጠርኩ ነበር። በጸጋ በእንዴት ነው የሚመለስልኝ? እግዚአብሔርን ጠይቃ እውነት ወላዲተ አምላክ የምትገለጽላት ነበር የመሰለች። ገብቷል። ብዙ ነገር ስለምትናገር በቃ በኃይለኛው ነው በቃ ለቤተ ክርስቲያን ተቆርቁሮ የቆመች ነበር የሚመስለኝ። ከዛ በኋላ እያልን እያልን ስንመጣ አንተ እንደ ልጅ ነው የማይህ፣ አምስተኛ ልጅ ነህ፣ ስድስት ልጅ ነበር የምፈልገው አራት አለ፣ አሁን አንተ አምስተኛ ልጅ ነህ አለች።
እሺ።
ገብቷል። እኔ ደግሞ በውጭ ዓለም ብዙ ጊዜ ስለቆየው 7 ዓመት 6 ዓመት ያህል በብዙ ነገር ቆይቻለሁ። እኔ ስል የሆነ ጥያቄ ፈጠረብኝ። እንዴት አምስተኛ ልጅ ሊሆን ይችላል? እኔ ስራ ብዙ ጊዜ ለምን ትላቸዋለች መሰለህ እዛ ለሴቶች ለማህበርተኞቿ የወር አበባን ያላይም ትላቸዋለች። ቤቷን ቤተ መቅደስ ስለሰራችው ውስጥ እሷ ስለምትገባ አላይም ነው የምትላቸው። ግን ለኛ አለች ትንሽዬ ቢያንስ እችን ታክላለች። በሙቋ ይሞቅና እዚህ ላይ ፈሶበት እንዲህ ተኝታ እሺ ትላለች። እንዲህ ለሌላው ግን አላይም ነው የምትላቸው፣ እኛን ግን እሺ ትላለች። ከዛ እስከ ክረምት ሲሆንባት ደግሞ ባዝሊ አለ፣ የአንበሳ ባዝሊ ትመርጣለች፣ ጨው አለ፣ ሎሚ አለ፣ ዋና ሞቅና እሺ ነው የምትለን። እንግዲህ
እግሯን ነው ጀርባዋን ነው
በቃ ጀርባዋን ብዙ ጊዜ እንትን ያለው ስለምስለፍ ክፈቱልኝ ምናምን ነው የምትለው ከጀርባ በጣም መታሸት ትፈልጋለች፣ በጣም ነው የምትወደው። ግን ይህን ሁሉ ሳረግን አይገባኝም ነበር።
ብቻህን ነው የምታደርገው ወይስ ሌሎች ሰዎች አሉ?
እንዲህ አንድ አለ መንፈስ ነው የሚያለቀልቅ እሷ ጋር ያለ አሁን ያለ እዛ ህዝብ እያጠፋ ያለ ወይ እኔ ነኝ ወይ እሱ ነው እንትን የሚለው ብዙ ጊዜ ማለት ነው። ሌሎችም መኮንን ስለልብኝ ብዙም እንትን ያሉት የለኝም። እኔን ነው የምትለኝ ብዙ በቃ አንተ እንደ ልጅ ነው የማየህ። ከዚህ በኋላ ልጆችን ማደረስ ሰጥቻለሁ። እንግዲህ ገጠር ድረስ በጣም ከባድ ነው። በጣም ሰከላ ማርያም ማለት በጣም ሩቅ ነው። ፒስታ ስንት መንገድ ነው ምን አይደል ትለኝ ማደረሰ እኔ በዛ አላመንኩም ነበር። ስል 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 እየገፋፋች እየገፋፋች መጣች። ከዕለታት አንድ ቀን ክፍለ ሀገር ይኬድ ተባለ ልጆች ለትምህርት።
እሺ።
አባ ገብረ መስቀል ደህና ቦታ አለ እኔ ጋር ሄዱ እዛ ምናምን ሲሏት አይ ለገብረ ስላሴ በላቸው ነው የፈቀደችለት ወደዛ ነው መሄድ ያለብን አለችና ሄድን። አንድ ሴት ያዘች ማህበርተኛ፣ ሹፌሩ አለ፣ እኔ ያለው ልጆቹ አሉ። ቀድሞ ሁለት ይሄዱ አሉ እዛ፣ እነሱን አድርሼ መጥቻለሁ። ሄድን እዛ። እሺ አሁን ሄደን የት ነው የምናደርገው? ጉባኤ አናድር እኛ አለን ተማሪዎች እዛ ያረው ምናምን ስላት ችግር የለውም ያገኘንበት ቦታ ጋር እናድር፣ ሆቴል አላርም ትላለች እሷ። ሆቴል እንዳለ ደግሞ አላርም ትላለች። ያገኘ ወይ መኪናው ላይ እናድራለን ያገኘነው ላይ ስትል አይ አሁንም ቤት ተከራዩ እየደወልኩላቸው ቤት እነሱ ፈልገው የዛ በአንድ ቀን አንድ ቀን ፈልገው የሚያገኙበትን ቦታ ነገሯቸው፣ ጠቆሟቸው፣ አግኝተው ተከራዩ እዛ ሄዱ። ይህም ሁሉ አድርጌ ሲሄድ እኔ ያልገባኝ ነበር። ከዛ እንዲህ ማታ ተኝተን የእሷን ልብስ መልበስ አይደለም መንካት አይቻልም፣ እጇን መጨበጥ አይቻልም። በጣም አውሬ ነው የምትሆነው። ከዛ ጋቢዋን ሰጠችኝ። እኔ አለኝ ብርድ ልብስ እኮ የራሴ።
እኔ አልገባኝም። እሷ በላይ ተኝታለች። ለካ ያለብሰ ማታ ተጠጋ ነው በቃ አሁን ሲገባኝ ማለት ነው። ከዚያ ያናደረኩኝ ተኝቼ በዛው አደር እኔም አልሄድኩም እያልኩ እያልኩ እየጠረጠሩ ምናምን ነው የመጣሁት። ከዛ በቃ ተበሳጨችብኝ ጠዋት። የዝሙቱ መንፈስ ነው የሚያሽከረክረኝ ብዬ እኔም ተው። ከዛ በኋላ ያ ሆነ። 2 ቀን ምናምን ቆየችና መመለስ አለብህ ብላ ይዛ መጣች። እንግዲህ ልማር ነው የሄድኩት እኔ እዛ ማለት ነው። አንተ መመለስ አለብህ አለችኝና ይዛ መጣች ወደዚህ ወደ አዲስ አበባ ተመልሰን መጣን። ሶስተኛው ልጇ እየደወለ ረብሻት፣ ህፃን ነው መልሽ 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 ሲላት በ2 ቀን መልሰች ነኝ ላከች ይዘውናለች። እዚህ ደግሞ ቆይ ብላለችኝ። እዚሁ መጣሁ እሷ ጋር እናቴ ጋር ተድብ እዚህ እኔ ጋር ብትሆነው እዚሁ ማገልገል ያለብህ በቃ እንግዲህ አንተ ድቁና ተመልሶላ ሊመለሰው በቃ እዚህ ነው ማንም ሰው ስለሌለ እዚህ ጋር እኔ ጋር ነው የምትሆነው ምናምን አለችኝ። እሺ ብዬ እየኖርኩ እኔ በቃ ማለት የገፋፋች ምናምን እንደዚህ እንደዚህ ስመጣ ያው ወንድ ልጅ ብዙ ነገር ይሰማናል።
ምን አይነት አሁን ገፋፋችን ስትል ተመልካቾቻችን ግልጽ እንዲሆንላቸው ምን አይነት
የዝሙት መንፈስ ትረጫ ሁሉም ላይ ነው። በቃ ሳይ
ምንድነው እርቃኗን ትመጣለች ወይስ ባለባበሷንም ታሳስት በምንድን
አሁን ይኸውልህ ዛሬ የለበሰችው ነገር ደግሞ በቀን በቀን ልብስ ይቀያየራል። ሁሌ ልብስ ለብስ ዛሬ ያላማረብኝ ምናምን እያለች ግቢው ነው የምዞረው በቃ እንደዚህ።
እሺ።
ከዛ ስትል የሆነ የአንዳንድ ነገር የግቢ ምንድነው እዚህ ቤት እንትን የሚለው ነገር
ያ ለሁሉም ነው። ለአንተ የተለየ የምታሳይ ምንድነው?
አዎ ላመጣልህ ነው። ለሁሉም ነው። ሳይ ጀርቤንም እዚህ ዚፕ አለው ክፈተው ትላለች። ስከፍተው ምን ሳይ ከዛ አንድ ቀን ይህ ሁሉ ነገር ሲል እንትን ጠረጠርኩና ይሄ ነገር እኔንም ያልሆነ ቦታ ሊገፋኝ ነው አልኩና እኔ ልሄድ ነው መማር አለብኝ ብዬ እምቢ አልኳት። እሷ ፈልጋኝ ነው ለካ ያመጣች መጀመሪያ ተጫንኳት እምቢ ብዬ ለልጆችም አሪፍ ነው እኔ እዛ ልሂድልሽ አልኳት። ከዛ ሲሄድ በስንት ሳምንቱ መሰለህ በወር ነው ምናምን አይቆይም መጣች። እዛ ማለት ነው።
የት?
ጅጋ ሰከላን ቀይረን ጅጋ ሄደናል። መጣችና የዛን ቀን ሌሎችን ሰላም አለች፣ እኔን ሰላም አላለችኝ። ምንድነው ገብረስላሴ ደብቀህ ያስቀመጥከው ነገር አለ እንዴ ምናምን ምናምን አለች። እግዚአብሔርን ነው ሰላም አላለችም። ከዛ ዞር ሲሉ መጣ ተጠመጠመችብኝ።
እሺ።
አውቄ እኮ ነው ምናምን ምናምን አለችኝ። አኮረፍ እንዴ በቅድሙ አለች። ሆነ የሆነ አንድ ሹፌሩ አለ፣ ለማህበርተኛም አለ፣ አንድ ሴት ማህበርተኛ እሷን ይዛ ነው የመጣችው። ከዛ መጣችና ከዛ በኋላ በጣም ሙቀት ነው እንጂ ጋር ገብረስላሴ አራግበኝ በጣም ሙቆኛል አለች። ምን ስላት ከትምህርትም አስቀረች ማታ ትምህርት አላልኩም። በቃ በጣም ሙቀት ነው። ትንሽ የቢጃማ ነገር ለበሰችና በቃ እኔ ዝም እንትና በጣም ሙቀት አድርገኝ ሳራግብ ምን ስላደሁ ከዛ በኋላ አልቻልኩም፣ ሻወር ቤት ልገባ ነው አለች። እዛው ትልቅ ነው ቧንቧው ደግሞ ሻወር አለ። ሻወር ቤት ሄደች እና ሳሙናውን ያዘውና ጀርቤን እሽልኝ አለች። ሳሙናው ይዘን አለች። ሲወስድ ጀርቤን እሽልኝ አለች።
እሺ።
እንዴ ደነገጥኩኝ። ግባ ስትለኝ እኔ እንደዚህ ልሰጥ ነው የሄድኩት። ደነገጥኩኝ።
እሺ።
ከዛ ሲሄድ እሽልኝ ጀርቤን አለችኝ። እኔ በቃ የለሁም ደነገጥኩኝ። ትእዛዝ ነው እሷ የምትል ደግሞ ካልሰማ ከባድ ነው ወይ እዛ ጋር ሌላ ነገር ሊፈጠር ይችላል ምን ብዬ በቃ እንትና ሳሙናውን ሰጠሁና እኔ ደንግጬ አላሽ ነው የወጣሁት። ምንድነው ምናምን ምናምን አለችና ከወጣች በኋላ እሺ አሁን ባዚልና ሎሚ አዘጋጅተህ እግሬን እሺ አለች። ያልገባኝም ለካ የዝሙት መንፈስ ነው። ከዛ መጣች እንዲህ ቁጭ ብላ ሳሽ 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 አደርኩ እኔ። ከዛ በኋላ ትምህርትም አልሄድኩም። ወደ መኝታ ክፍሉ ምናምን ሲገባ ሳሎን ላይ ሌሎች ተኙ፣ እሷ ልጆቿ የሚተኙበት ጋር ውስጥ ተኛች። ማታም እንቅልፍ ወሰደኝ መጣ አራግፌ አለች። ከዛ ሄድኩ በቃ ማታ ላይ ማለት ነው።
ጠራች?
አዎ ገባሁ እኔ። እሷም እንቅልፍ አልወሰዳትም። በቃ ተደግፋ እንዲህ ብላ እየጠበቀችኝ ያለች። ከዛ ሄድኩና በቃ አራግፌ አለች። በዛው ያዘችኝ። በዛው እዛው ነው የጀመርነው። መጀመሪያ እዚህ ሳይሆን መጀመሪያ እዛው ትምህርት ቤት ነው ግብረ ሥጋ ግንኙነት የጀመርነው።
እሺ። እዛው ክፍሏ ውስጥ?
አዎ እዛ መጣ። እዛው ትምህርት ቤት እንግዲህ እንዲህ ሁሉ ሸሽቻት ሂጄ ነበር እኔ። መጣች እዛ ድረስ ለመሰለ የሸሸዋት ብዙዎች ላይ የዝሙት መንፈስም ስለምትረጭ ማለት ነው። ትዳር ያላቸውን ትዳር ታፋታለች። ለምን የሞተም ስላለ ማለት ነው። አሁን በትዳር ዓለሙ የአስራት ምናምን የሚገብር ካለ ባል ማፋታት ነው
እሱ ወደ እሱ እንመጣለን። እሺ
እዛ አለችኝና እዛ ግንኙነት ፈጸም በጠዋት ተነሳችና ልሄድ ነው አለቻቸው። እዛ ያሉትም ማለት ነው ልሄድ ነው አለቻቸው። ሁሉንም ልሄድ ነው አለች። ከዛ ስትሄድ ግንባሬን ሳመችና ሄደች እሷ። ከዛ ምን ሆነ መሰለህ ልክ በሄደች ወር ምናምን አይሞላውም ልጇ ደወለላት። እንደዚህ በላቸው እንደዚህ እየመታኝ ምናምን ሲላት ምንም አልነካሁትም። እዛ ያሉትም ሲደውልለት አልነካውም ነው። ከዛ ደወለችና በአስቸኳይ ነው ሲጀመር አንተን እዚህ እፈልጋለሁ ትምህርቱም ይበቃል አለች። ምንም ያልተማርኩም እኮ
ትምህርት ነበር የምትማሩት?
ድቁና ትምህርት ነበር ምንማረው።
በሷ እንጂ በቤተክርስቲያን አይደለም።
እሷማ ከቤተክርስቲያን መች ወጣች? በቤተክርስቲያን ነው እንጂ ምንማረው ጉባኤ ቤት ሆነን እኮ ነው ምንማረው። ከዚህ በፊትም ገልጬዋለሁ እኮ ዓርብና እንትኑ ቀኑ የተቀያየረ ስለሆነ ሲበሉ ተይዘው ነው የታሰሩት እዛ በጾሙ ቀን ገብተዋል። ያን ስትለይ አንተ መምጣት አለብህ ብላለችኝና ትፈልግ ነበር መጀመሪያም አመጣችኝ እዚህ እሷ ጋር ማለት ነው። በቃ እሷ ጋር እየኖርኩ እየኖርኩ ስሄድ እዚሁ ጀመርኩ ማለት ነው። ጥበቃ አለ ቤቷ አሁን ማለት ቀን በቀን ይጠበቃል። ሁሌም ካሜራ አለ፣ ግን ጥበቃ አለ። የኔ ሰኞ ለማክሰኞ ሁሌም ጥበቃ ነው። ወይ ማክሰኞ ለሮብ ነኝ ወይ ሰኞ ለማክሰኞ ነኝ። ሁሌም ከሆነ ጥበቃ ጠይቃ ነው የምትገባው እሷ ስትገባ ማለት ማን ነው ጠባቂው ምናምን ብላ እንትን ብላ ነው የምትገባው። ምን መሰለህ ግልጽ እንዲሆንላቸው ነው ለተመልካቾች።
ጥበቃው ማን ነው ትላለች፣ ወይ ጠይቃ ነው የምትገባው፣ ወይ ማታ ትመጣለች። ከቀረሁ እኔ በዛ ሰዓት ቀጥራ ውሃ ትደፋብኛለች። ለሊት መጣ። ለዚህ ምስክር ራሱ ትልቅ አባት አሉ። ወጥቼ ልሄድ ሻንጤን ይዤ አባ ገብረ መስቀል ራሱ ቢውል ያስቀሩ ሙሉ የጆጓ አምጣ የምትለቅብኝ ላይ ከቀረሁ ማለት ነው።
በዛን ቀን በተረኛነትህ ከቀረህ ማለት ነው።
እዚሁ አመጣች አዲስ አበባ። አዎ ተጠብቃ ተረኛ እኔ ባልሆን እንኳን ለላውን አንድ መነኩሴ ነበሩ። በጣም እሷ ጋር ማለት ብዙ ሰው አያውቃቸውም። የሚዲያ ነው ወጣ አያውቁም። የሚዲያ ሰውም አይደሉም። ያገለግላት እና በጣም እንቅልፍ አይተኙም፣ ሲጠብቁ ነው የሚያሉት። ቅዱስ ጊዮርጊስ ወይ ቅድስት አርሴማ ይጠብቃሉ፣ ግቡና ተኙ ትላቸዋለች። ከዛ በኋላ እኔን ነው የምትጠራኝ ማለት ነው። በቃ ያን እንፈጽም ትለኛለች። አሁን ምን አደረገች? መጀመሪያ ስንፈጽም ስለ ማርያም አለቻት።
ወደ መጀመሪያው ግንኙነት እንግዲህ ሳልፈልግ ነው በመጀመሪያው ግንኙነት ውስጥ አደርኳል።
አዎ።
ምን ተሰማህ እስቲ እንግዲህ?
አይ እኔ እግዚአብሔር በሚያውቀው በጣም ነው የተሰማኝ።
ምን አይነት ደስታ ነው የተሰማህ ወይስ ሀዘን ነው ምንድን ነው?
ደግሞ የጠያቂ ይባስ እንጂ ምንድን ነው የተሰማ ይለዋል።
ምንም ደስታ አልተሰማኝም። ያ ሆነና ያ ከሆነ አዲስ አበባ መጣ ያስማለችኝ። ሶስት መቋሚያ ያላት፣ አንድ ለባለስልጣን የምትለው፣ አንድ ደግሞ ለመክሊቶች የምትላቸው እዚህ የዝሙት ትምህርት ታስተምራቸዋለች፣ እንዴት ግንኙነት ማድረግ እንዳለባቸው እያለች ያንታች ታስተምራለች። አንድ ደግሞ የሙሴ በትር የምትለው አላት። ስለ ማርያም አለቻት፣ እንደዚህ አንበረከከች፣ እጄ እንደዚህ አደረገችው። ቃል በቃል እሷም በትሩን እዚህ ላይ አደረገችብኝ። ይህን ነገር ብናገር በሞት ላሰናብት ተፈቅዶልኛል አለች። እኔም አምኜ ነበር፣ እኔም አልናገርም ነበር። እግዚአብሔር በሚያውቅ አሁን
መንፈሱ ይዞኛል ብለህ ስለምታስብ አዎ።
በቃ መጀመሪያ ገና በቃ ትክክል ናት ብዬ ነበር ማስበው። እንደዛ ሆኜ ምንም የጠጣሁት ነገር ማለት የቅድስት አርሴማ ማር እየተባልኩ ምጋተዋለኝ እኔ።
እሷ ነች የምትሰጥህ?
አዎ፣ ያን መቋሚያ እንደዚህ አድርጋ እዚህ ጋር አስማለችኝ። በሞት አሰናብትሃለሁ አለችኝ። ይሄ ነገር እንደዚህ ለሚዲያ አላሰብኩትም። እኔም ለጓደኛ አይደለም፣ ለጓደኛ ለሚቀርብ ለጓደኛ እዛ ጋር ላልናገር ማለት ነው። አስማለች፣ አሰናብትሃለሁ አለች። ይሄ በቃ አሁን ድቁና ተመልሶልሃል አለች። ዲያቆኖች እያሉ እኔን አልብሳ ታስገባኛለች ቤቷ ኪዳን ለማድረስ ታምር ለማንበብ። እኔ እኮ አልፈልግም እያልኩ እኮ ነው። በግድ ነው የምትገፋኝ። ለመሰል መልቀቅ አልፈልግም እኔ።
ከእሷ ጋር በመተኛት ነው ድቁና የተመለሰው።
በቃ በመጀመሪያው እኔ በእንደዚህ ይሆናል ብዬ አላሰብኩም ነበር። እቺ የእግዚአብሔር ሰው ናት፣ ከእግዚአብሔር ተቀብላ ትመልስልኛለች በሚለው ነበር ያ ሲሆን በቃ ተውሁት፣ እኔ ተቋረጠ ማለት ነው።
እሺ ቀጥል።
እና በዚህ ነው ያስማለችኝ እኔ። ግን ብዙ ጊዜ ምን አለ መሰለህ የዝሙት መንፈሱ አሁንም አለ። ሁሉም ላይ ነው የምትረጨው። እሷ ቤት ሆነው ህልመ ሌሊት ምናምን ይባላል። ወንዶች የተባሉ ሁሉም ህልመ ሌሊት ሳይሉ የሚያድሩ ሁሉም ጋር ናቸው።